መስቀል አድርጋችሁ መስክሩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መስቀሉ ከተቀበረበት ወጣ። መጀመሪያ ለምን ተቀበረ? ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ ለማዳን በቀራንዮ ተራራ በዕፀ መስቀል ላይ ተሰቀለ። ያ የክብር አምላክ ተሰቀለ። ያ ሰማይን የዘረጋው በመስቀል ላይ እጆቹን ዘረጋ። ያ አዳምን በገነት ውስጥ የፈለገው እግዚአብሔር በቀኖት በቀራንዮ አደባባይ ስለ ሁላችን እጁን ዘርግቶ ሞትን ቀመሰ። እንደ ሞተ ግን አልቀረም። በሦስተኛው ቀን ሞትን ድል አድርጎ የሁላችን ንጉሥ፣ አልፋ ኦሜጋ፣ የመጀመሪያውም የመጨረሻውም፣ ሰማይን ያለ ምሰሶ የዘረጋው፣ ምድርን በውኃ ላይ ያጸናው የድንግል ልጅ አብ ልጅ ኢየሱስ ክርስቶስ በታላቅ ኃይልና ግርማ ተነሳ። ታዲያ ከተነሳ በኋላ መስቀሉ ዕውር እያበራ፣ ለምጻም እያነጻ፣ ጎባጣ እያቀና ቢያስቸግራቸው አይሁድ በምቀኝነት ቀበሩት። 300 ዓመት ቆሻሻ ተጣለበት። ንግሥት እሌኒ ብፅዓት ነበራት። የጌታን መስቀል ከቀበሩበት ከኢየሩሳሌም ለማውጣት ከሮማን ገስግሳ ሄደች። እንደ ዛሬ ባለ ቀን ሁሉ ነገር ተፈጽሞ ቤተ ክርስቲያን ሰርታ ለጌታም ለመስቀሉም ለእመቤታችንም መቅደስ የታነጸበት ዕለት ነው። ታዲያ መስቀሉን ለማግኘት ምህላ አስያዘች። ካህናት ጸለዩ። ካህናት ወደ እግዚአብሔር አመለከቱ። እግዚአብሔርም እንዲህ አላቸው፣ ደመራ ደምሩ። ያን ደመራ ደምራችሁ ጸልያችሁ ዕጣኑን በውስጡ አድርጋችሁ አቀጣጥሉ። ወደ ሰማይ የሚወጣው ጢስ ተመልሶ ምልክት ይሰጣችኋል። እውነትም ደመራውን አደረጉ፣ ዕጣኑንም ሰዉ። ዕጣኑም ወደ ሰማይ ወጣ፣ እንደ ቀስት ምልክት ሆኖ መስቀሉ የተቀበረበትን ስፍራ አሳየ። ቁፋሮ ጀመሩ። መስቀሉንም መጋቢት 10 ቀን ከተቆፈረበት አወጡ። ሦስት መስቀሎች ወጡ። ሦስት መስቀሎች ሲወጡ የጌታ የትኛው ነው? ወሰዱ። የታመመ ሰው ላይ ቢያደርጉት አንዱ መስቀል አላዳነም፣ ሁለቱ መስቀል አዳነ። ለካ ከቀኝ የነበረውም ጻድቅ ሆኗልና መሰከረለት። ወደ ታመመ ወሰዱት። ዕውር ቢያበራ፣ ለምጻም ቢያነጻ፣ ጎባጣ ቢያቀና፣ ሽባ ቢተረትር ነውና እስቲ ወደ ሞተ ሰው እናድርገው ብለው ወደ ሞተ ሰው ሲያደርጉት የአንዱ የጥጦስ መስቀል ነው ያዳነው፣ የሞተውን ማዳን አልቻለም። የኢየሱስ ክርስቶስን መስቀል የሞተውን ሰው ሲያስነኩት ወዲያውኑ የሞተው ሰው ብድግ ብሎ ይሄ የጌታ የኢየሱስ ክርስቶስ መስቀል ነው ብሎ ሰገደለት። ክብርም ምስጋናም ለእግዚአብሔር ይሁን። የዛሬው መልእክት ይሄን ካልኩ በኋላ የተደበቀው ኢትዮጵያዊነት መቼ ነው የሚወጣው? ዛሬ ትውልዱ በጎሳ ታስሮ፣ ዛሬ ትውልዱ በቀበሌ ታስሮ፣ ዛሬ ትውልዱ በወንዝ ታስሮ፣ ኢትዮጵያዊነት መቼ ነው የሚወጣው? የቀደመ ክብር ኢትዮጵያዊነት፣ የግሪክን አማልክት ያስደነገጠ ኢትዮጵያዊነት፣ አዎ ይወጣል። የንጋት ፀሐይ ይወጣል። አዎ ይወጣል። ትውልድ ይመጣል። ያም ትውልድ እንዲህ የሚመሰክር ይሆናል። በጎሳ ሳይሆን፣ በቀበሌ ሳይሆን፣ በወንዝ ሳይሆን፣ በሰፈር ሳይሆን የሚመጣ ትውልድ አለ። እንዲህ የሚል፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ትውልድ ይመጣል። ያም ማለት ከእግዚአብሔር ጋር የሚገናኝ ትውልድ ይመጣል። ይመጣል። እኔ የኦሮሞ ታጋይ ነኝ የማይል ይመጣል። እኔ የትግሬ ታጋይ ነኝ የማይል፣ እኔ የአማራ ታጋይ ነኝ የማይል፣ እኔ ለከምባታ ነጻነት ቆሜያለሁ የማይል፣ ኢትዮጵያ የሚል ትውልድ ይመጣል። ኢትዮጵያ ያንን ትውልድ ነው የምናፍቀው። ብዙዎች ዛሬ እንደሚያደርጉት ሳይሆን በፌስቡካቸው ላይ፣ በትዊተራቸው ላይ፣ በጽሁፋቸው ላይ ሁሉ ኢትዮጵያ የሚሉበት ሰዓት ይመጣል። ምክንያቱም እግዚአብሔር አምላክ አንድ አድርጎ ፈጥሮናል። መለያየት የለም። የቦታ ስም ነው፣ የወንዝ ስም ነው፣ የጎሳ ስም ነው። እኛ ግን ኢትዮጵያውያን ነን። ኢትዮጵያ የክብር ስም፣ ኢትዮጵያ የነጻነት ስም፣ ኢትዮጵያ የድል ስም መቼ ነው የሚወጣው ከተቀበረበት? ልባችንን ስናነጻ፣ ወደ እግዚአብሔር ስንመለስ፣ ወደ እሱ ስናለቅስ። አዎ ያኔ ያኔ ቅን መሪዎች ህዝቡን በቅን ይመራሉ። ያኔ ህዝብ በንጹህ ልቡና እጅ ለእጅ ይያያዛል። ያኔ ሁሉም አንድ ላይ ይጫወታሉ። ያኔ እኔ የላኝ የሚል መንፈስ ይጠፋል። ያኔ የኢትዮጵያ ወታደሮች ወደ ራሳቸው ልጆች ሳይሆን ወደ ውጭ ጠላት ጦራቸውን ያነጣጥራሉ። ይመጣል ሰዓት፣ ይመጣል ዘመን። አዎ ዛሬ ግን ባለው ጊዜያዊ ሁኔታ፣ ዛሬ ባለው ከንቱ አስተሳሰብ የማይታሰር ትውልድ ያስፈልጋል። አንድነትን የሚሰብክ፣ ፍቅርን የሚሰብክ፣ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ ጫፍ እስከ ምስራቅ ጫፍ አንድ መንፈስ ያለው ትውልድ ይመጣል። ያ ትውልድ እንዲመጣ ግን የጽድቅ ፀሐይ እንዲወጣ፣ የክብር እነሆ ንጉሥ እንዲገለጥ፣ እንደ እሳት የሚነድ ቀን ሳይሆን የብርሃን ቀን ለሁላችን እንዲመጣ፣ እንደ አንበሳ የምትዘሉበት የተባለው ቀን እንዲመጣ ከእግዚአብሔር ጋር እንገናኝ። ለጊዜው በጊዜያዊ ስሜት በስፍራ፣ በቀበሌ፣ በወንዝ፣ በጎሳ የታሰረ ትውልድ ይሄ ለኢትዮጵያ መልስ አይሆንም። ይሄ ለድሃው ሕዝብ መልስ አይሆንም። ያቺ ምስኪን ኢትዮጵያዊ እናት፣ ቆርሳ የምትበላው የሌላት ምስኪን እናት፣ ያ ሕፃን፣ አዎ ያ ሕፃን፣ የተራበ ሕፃን፣ ለሌላው ዓለም ያልደላን፣ ለሌላው ትውልድ ያልደላን ሕዝቦች ነን። ዛሬ እርስ በርስ የምንከፋፈልበት፣ ዛሬ እርስ በርስ የምንጠላላበት፣ ዛሬ እርስ በርስ ወንዝ መርጠን የምንዋጋበት አልነበረም። የወጣቱ እጅ ደክሟል። ልጆቻችን በአረብ ሀገር ደክመዋል። ማተባቸውን በጥሰው ስማቸውን ቀይረዋል። ይሄም የሚሆነው በተበላሸ ፖለቲካ ነው። ገበሬው ደክሟል። ዘርቶ ማግኘት አልቻለም የዘራውን። ወንዞች እየደረቁ ነው። አዎ አቤቱ እግዚአብሔር ሆይ ተመልከት፣ ሕዝብህን እይ። አዎ ተመልከት፣ የእናትህን ሀገር ተመልከት እግዚአብሔር። ውዳሴ ማርያም የሚደግሙ ሕፃናት ያሉበት፣ በየዋህነት እጃቸው ወደ አንተ የሚዘረጉ ሽማግሌዎችና አሮጊቶች ያሉበት ምድር ነው። እግዚአብሔር ሆይ ኧረ ተመልከት። እየን አቤቱ እየን። አንተማ ተመለሱ ብለሃል፣ እኔም እንድመለስላችሁ። ኧረ የዋህነታችንን እይ። 24 ሰዓት ጸሎት የማይቋረጥባት ሀገር ናት። አቤቱ ተመልከት፣ አቤቱ እይ፣ አቤቱ ራራ። ያችን ምድር እንደገና በበረከት ጎብኛት። የክፉዎችን ልብ ለውጥ፣ ድንጋይ የሆነውን ልብ ለውጥ፣ በዘር የሚመካውን በአንተ እንዲመካ አድርገው፣ ሁላችን እንድንያያዝ አድርገን። አንተው ነህ ዳዊትን ያናገርክ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ሲሁላችሁ ተናገሩ። ኢትዮጵያ ምን ታደርጋለች? ወደ ማ ትዘረጋለች? እስኪ ሁላችን እጅ ይዘርጋ ወደ ላይ። ወደ ማ ትዘረጋለች? ንገሩኝ። ወደ ማን ነው የምትዘረጋው ኢትዮጵያ? አሜሪካም አይጠቅማትም፣ እንግሊዝም ከንቱ ነው። ጣሊያንም የሚለየን ነው። እንግሊዝም በጎሳ የሚከፋፍለን ነው።
የታመመችው አሮጊት ሰላም የሚያገኙባትን ሀገራችንን አቤቱ መልስ። ተመልከተን፣ አቤቱ ተመልከት። በየአካባቢው ያለውን ሁሉ ትውልድ አድን። አቤቱ ተመልከት፣ ሰላምህን ከላይ ስጠን። የተቀበረ ኢትዮጵያዊነታችን ከውስጥ ሲወጣ እንደ መስቀሉ ብርሃን ያኔ ሁላችንም አንድ ኢትዮጵያ ብለን እርስ በርስ ስንዋደድ ስንፋቀር ከንቱ የሆነውን የሚላል የሰይጣን አስተሳሰብ ከውስጣችን ስናወጣ ኢትዮጵያ ትባረካለች። እመብርሃን እመቤቴ ድንግል ሆይ ያንቺን ልመና ከተማጸኑ የተኮነነ የለ። ምነው ተመልከችልን ምድርሽን ወሳረበ እያለ የሚቀድሰውን ቄሱን እዩ። ድንግል ሆይ ተመልከች፣ ሰአሊ ለነ ቅድስት የሚለውን መነኩሴውን እዩ። ድንግል ሆይ ዋሻው በራት ሆኖ የሚያነባውን እይ። ድንግል ሆይ አሁን ራስሽን አሳስቢ። ድንግል ሆይ የተቀበለችሽ ኢትዮጵያ ናት። ግብፅ ምግብ ሲከለክልሽ ውሃ ሲነሳሽ የኢትዮጵያ ሕዝብ ደግሶ ተቀብሎሻል። ይህንን ሕዝብ አትተዪው ድንግል ሆይ። የዶኪማስን ጓዳ የሞላሽ ሙዪ ለኢትዮጵያ አሮጊት፣ ሙዪ ለኢትዮጵያ ሕዝብ፣ ሰላምን ስጪ ለኢትዮጵያ ሕዝብ። አዎ ድንግል ሆይ አትረሽንም። እንዲሁና አሳስብ ብለን አትተይንም። ሕፃናት እንዳለቀሱ አትተይንም። በሞት እንደተቀሰፍን አትተይንም። ምድራችን እንደደረቀ አትተይንም። እንደተለያየን አትተይንም። ልጅሽ እጁን ይዘረጋል። አዎ ትዘረጋለህ ጌታ ሆይ። ሰማዩን ትባርከዋለህ። ሰማዩ ሲባረክ ዝናቡ ይባረካል። ዝናቡን ትባርከዋለህ። ዝናቡ ሲባረክ ምድሩ ይባረካል። ምድሩ ሲባረክ የተዘራው ይባረካል። እግዚአብሔር ሆይ ፍቅርን ስጠን። ለመሪዎች ቅን ልቡና፣ ለሕዝብ ርኅሩህ ልቡና፣ በዘር ለሚያስቡ የተስተካከለ አስተሳሰብ፣ በጎሳ ለሚመኩ አድሮ ልባቸውን ለመላ፣ አዎ እኛ ጸላይንና አቤቱ፣ አዎ የሁሉንም ልቡና ቀይር፣ እኛንም ይቅር በለን ራራልን። አዎ የደከሙ ያሉበት፣ የተራቡ ያሉበት፣ የተጨነቁ ያሉበት፣ የሚያለቅሱ ያሉበት፣ ወጣቱ እጆቹ የደከሙበት፣ ጉልበቱም የደከመበት፣ አዎ ያን ምድር አንረሳውም፣ በተለያየ ጊዜ አንረሳውም። አቤቱ የደረሰብንን አስብ፣ አቤቱ የሆነውን አስብ። የሞተች እናቱን ጡት የሚጠባ ሕፃን የታየበት ምድር ነው። አቤቱ ይህንን ተመልከት፣ አቤቱ ራራ፣ ፍቅርን ስጠን። አንድ ኢትዮጵያ ብሎ ከተቆፈረው አስተሳሰብ ውስጥ የሚወጣው ያ የብርሃን ጸጋ ይሁን፣ ትንሣኤው እሱ ይሁን፣ ምሕረቱ እሱ ይሁን። አሁንም ይህን የተሰደዱትን እይ፣ በመከራ ያሉትን እይ፣ በስቃይ ያሉትን እይ። አቤቱ አምላክ ሆይ ምሕረትህ እንደ ዝናብ በእኛ ይዝነብ። መስቀሉ ተገኝቷል። አዎ ክብራችንም በሁላችን ይመለሳል፣ በቀደመ ክብሯ ይመልሳል። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። ያም እጅ ምሕረት ይዞ የሚመጣ ይሆናል። በጠባብ አስተሳሰብ፣ በጥቂት መንደር የሚያስብ አስተሳሰብ ይወጣል። ስለዚህ ኢትዮጵያውያን ሰላምን ስበኩ፣ ኢትዮጵያን ፍቅርን ስበኩ፣ ኢትዮጵያን አንድነትን ስበኩ፣ ኢትዮጵያን መለያየትን አስወግዱ፣ ኢትዮጵያን በዘር ማሰብን ተዉ። አዎ ሁላችንም በአንድ መንፈስ እጆቻችንን ወደ እግዚአብሔር እንዘረጋ። ድንግል ታየናለች፣ እግዚአብሔር ያየናል። ሚካኤል የሞቱን ደብዳቤ ይቀይራል። ገብርኤልም ከእሳት ያወጣናል። ድንግልም በወርቅ ልብሷ ትሸፍነናለች። መስቀል ብርሃን ነው፣ ብርሃኑን ያብራልን። መስቀል ሰላም ነው፣ ሰላምን በዘመነ ማቴዎስ ያድለን። መስቀል ፍቅር ነው፣ ፍቅርን ያድለን። አዎ እግዚአብሔር ሆይ የፍቅር አምላክ ሁሉን ማድረግ የምትችል ሁሌ ትክክል የሆንክ አቤቱ ተመልከተን። ዘመኑን የሰላም አርግ፣ እኛንም የሰላም አርገን። ምድርህን ጎብኛት። አዎ ምድር የሚዘሩባትን የምታበቅል ሕዝብም በምሕረት ልቡና የሚመላለስበት ያቺ ኢትዮጵያ ሁላችንም እጆቻችንን ዘርግተን ወደ አንተ የምንጸልይላት በአንተ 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 ጌታ ሆይ የሰላም ምድር ትሆናለች። ሃይማኖት፣ አዎ ሁሉም የራሱን ሃይማኖት ይከተላል። ያቺ ኢትዮጵያ ግን አዎ ከበደም አይሙትባት።
አይሙትባት፣ አልማዝም አትሙት፣ ገብረ ማርያምም አይሙት፣ መገርሳም አይሙት፣ ኧረ ልንገራችሁ ጀማልም አይሙት፣ ማንም አይሙት።